የሕዝብ ተወካዮች ምክር ቤት በጠቅላይ ሚኒስትር ዶክተር አብይ የቀረቡ ሶስት የሚኒስትሮች ሹመትን አጽድቋል። በዚህም ጠቅላይ ሚኒስትሩ የ44 ዓመቱን የኦሮሚያ ክልል ፕሬዝደንት አቶ ለማ መገርሳን ለመከላከያ ሚኒስትርነት አቅርበዋል። አቶ ለማ በኢኮኖሚክስ የመጀመሪያ ዲግሪ፣ በዓለም አቀፍ ግንኙነት ሁለተኛ ዲግሪ እንዳላቸውም ለምክር ቤቱ ቀርቧል። ከዚህ ባለፈም ሰፊ የሆነ የሥራ ልምዳቸውም በንባብ ተሰምቷል።
በተለያዩ የአስተዳደር እርከን በመንግስትና በድርጅት ኃላፊነት ሰፊ ልምድ ያካበቱ፣ የኦሮሚያ ፖሊስ ኮሚሽን ኮሚሽነር በመሆን ያገለገሉ፣ የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊ በመሆን ያገለገሉ፣ የኦሮሚያ ንግድና ገበያ ልማት ቢሮ ኃላፊ በመሆን ያገለገሉ፣ የጨፌ ኦሮሚያ አፈ ጉባኤ በመሆን ያገለገሉ፣ በአሁኑ ወቅትም የኦሮሚያ ክልላዊ መንግስት ፕሬዚዳንት ሆነው በማገልገል ላይ።
በአማራ ክልል ውስጥ ከማስታወቂያ ቢሮ እስከ ክልል ርዕሰ መስተዳደርነት ባሉ የተለያዩ የስራ ኃላፊነቶች ላይ የሰሩት አቶ ገዱ አንዳርጋቸው ለውጭ ጉዳይ ሚኒስትርነት ቀርበዋል። አቶ ገዱ በልማት አስተዳደር የመጀመሪያ፣ በ organizational leadership ደግሞ ሁለተኛ ዲግሪ አላቸው። በመንግስት አስተዳደርም ሰፊ ልምድ እንዳላቸውም ተነግሯል።
በአማራ ብሔራዊ ክልላዊ መንግስት የተለያዩ የመንግስትና የድርጅት ኃላፊነት ላይ ሰፊ ልምድ ያካበቱ፣ በአማራ ብሔራዊ ክልላዊ መንግስት በቀድሞ ብአዴን ጽህፈት ቤት በኃላፊነት ያገለገሉ፣ የአማራ ብሔራዊ ክልላዊ መንግስት ማስታወቂያ ቢሮ ኃላፊ በመሆን ያገለገሉ፣ የአማራ ብሔራዊ ክልላዊ መንግስት ግብርና ቢሮ ኃላፊና ምክትል ርዕሰ መስተዳድር በመሆን ያገለገሉ፣ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሆነው ያገለገሉ።
ዶክተር አብይ በቅርቡ ባዋቀሩት ካቢኔ የመከላከያ ሚኒስትር የነበሩት ኢንጂነር አይሻ መሐመድ ለቤቶች ልማትና ኮንስትራክሽን ሚኒስትርነት ቀርበዋል። ወይዘሮ አይሻ በ civil engineering የመጀመሪያ ዲግሪ፣ በ transformational leadership and change የማስተርስ ዲግሪ እንዳላቸውም ተነግሯል።
የአፋር ክልል የአደጋ መከላከልና ምግብ ዋስትና ቢሮ ኃላፊ፣ የባህልና ቱሪዝም ሚኒስቴር ሚኒስትር፣ የኮንስትራክሽን ሚኒስቴር ሚኒስትር፣ የሀገር መከላከያ ሚኒስትር ሆነው እያገለገሉ ያሉና በድርጅት የአፋር ብሔራዊ ዲሞክራሲያዊ ፓርቲ ሊቀመንበር ሆነው እያገለገሉ የሚገኙ።
የእጩዎቹ ግለ ታሪክ መቅረቡን ተከትሎ ከምክር ቤት አባላት የተለያዩ ጥያቄዎች ተነስተዋል። ስለምን የክልል ፕሬዝደንቶችን ወደ ፌዴራል ማምጣት አስፈለገ? ሚኒስትሮችስ አንድ የስልጣን ዘመን ሳያገለግሉ ከስልጣን ይለቃሉ? ይህ ስለምን ሆነ? የሚሉ ጥያቄዎችን አባላቱ አንስተዋል።
ሁልጊዜ እዚህ ሹመቱን እናጸድቃለን፣ ግን ለምን እንደወረዱ ግን አይነገረንም። So ከዚህ በፊት የሾምናቸው አሁን ለምንድን ነው የተቀየሩት?
መንግስት አዲስ የካቢኔ ሹምሽር አላካሄደም። ይሁንና ክፍት በሆነ የሚኒስትር ቦታ ሌላ የመመደብ ስራ ነው የተሰራው። ሲያልፍ ደግሞ የቦታ ሽግሽግ ተደርጓል ብሏል።
ካሳ ያነሱትን በሚመለከት ከሹመት የተነሳ ሰው የለም፣ የቦታ መቀያየር ካልሆነ በስተቀር ሌሎቹ አዳዲስ ሹመት የተሰጡ ናቸው። እንደሚታወቀው የውጭ ጉዳይ ሚኒስትር በቅርብ ጊዜ ለስራ ኃላፊነት ወደ ሌላ ቦታ የተቀየሩ በመሆናቸው ያንን ክፍተት ለመሙላት ካልሆነ በስተቀር የተጓደለ ሹመት ተብሎ ሊታይ የሚችል ወይ ደግሞ ከኃላፊነት የተወገደ ሰው በመኖሩ የተደረገ ነገር እንዳልሆነ ግንዛቤ መወሰድ መቻል አለበት።
የመንግስት ረዳት ተጠሪው ሚኒስትር ዴኤታው አቶ ጫላ ለሚ የአሁኑ የሚኒስትሮች ሹመት ለውጥን ወደፊት ስለማስኬድና የሀገር አንድነትን በበለጠ ለማጠናከር የፌዴራል መንግስቱን አቅም ስለማጎልበት ሲባል ተከናውኗል ብለዋል።
የለውጡ ሂደቱን ደግሞ በማሳለጡ ሂደት ውስጥ ከፍተኛውን ምናልባትም የአንበሳውን ድርሻ የያዙት እነዚህ በአሁኑ ሰዓት በሚኒስትርነት የታጩ የተከበሩ የክልል ፕሬዚዳንት ሆነው ያገለገሉ ሰዎች ናቸው። በአሁኑ ሰዓት የሚፈለገው ትልቁ ነገር በክልል ደረጃ ሲደረግ የነበረው ለውጥ አገራዊ ለውጡን ደግሞ በተሻለ ቁመና ላይ ሆኖ እንዲቀጥልና ለውጡን ተሻጋሪ እንዲሆን ለማድረግ በተለይ ከህዝብ የሚነሱ የተለያዩ ቅሬታዎች አሉ። የፌዴራል መንግስቱ መጠናከር መቻል አለበት። የህግ የበላይነት መከበር መቻል አለበት። ፌዴራል መንግስት በአስፈላጊ ቁመና ላይ መገኘት መቻል አለበት ተብሎ ከታሰበ በፌዴራል መንግስት ደረጃ ያለውን የለውጥ ኃይል ማጠናከር የግድ ያስፈልጋል ተብሎ ይታመናል።
ምክር ቤቱ የሚኒስትሮቹን ሹመት በአንድ ተቃውሞ በአምስት ድምፀ ተአቅቦ በሙሉ ድምፅ አጽድቆታል።